ኢትዮጵያ የአፍሪካ የአየር ንብረት እውቀት ዋና ማዕከል ሆነች። ሰኔ 15 ቀን 2018 ዓ.ም በጸደቀው 80ኛው የዓለም የሜትሮሎጂ ድርጅት ስራ አስፈጻሚ ምክር ቤት ጉባኤ ኢትዮጵያ የምስራቅ አፍሪካ ቀዳሚ የላቀ የሜትሮሎጂ ስልጠናና የድንበር ተሻጋሪ ሳይንሳዊ ትብብር ማዕከል ሆና ተመርጣለች። ይህ ስኬት አህጉሪቱ በአየር ንብረት ለውጥ ምርምሮች ላይ የአፍሪካ ምሁራንን በአፍሪካ ምድር በራሷ አቅም እንድታሰለጥን ትልቅ መዋቅራዊ አሰራርን ይዘረጋል። አጋጣሚው የአየር ንብረት ለውጥን በመግታት ሂደት ውስጥም ኢትዮጵያ ግንባር ቀደም ሚናዋን በመወጣት ለአህጉራዊ ጥንካሬና ዘላቂ ልማት ዋነኛ ምሰሶ እንድትሆን ያስችላታል። ኢትዮጵያ የአፍሪካ የአየር ንብረት እውቀት ዋና ማዕከል ሆነች። ሰኔ 15 ቀን 2018 ዓ.ም በጸደቀው 80ኛው የዓለም የሜትሮሎጂ ድርጅት ስራ አስፈጻሚ ምክር ቤት ጉባኤ ኢትዮጵያ የምስራቅ አፍሪካ ቀዳሚ የላቀ የሜትሮሎጂ ስልጠናና የድንበር ተሻጋሪ ሳይንሳዊ ትብብር ማዕከል ሆና ተመርጣለች። ይህ ስኬት አህጉሪቱ በአየር ንብረት ለውጥ ምርምሮች ላይ የአፍሪካ ምሁራንን በአፍሪካ ምድር በራሷ አቅም እንድታሰለጥን ትልቅ መዋቅራዊ አሰራርን ይዘረጋል። አጋጣሚው የአየር ንብረት ለውጥን በመግታት ሂደት ውስጥም ኢትዮጵያ ግንባር ቀደም ሚናዋን በመወጣት ለአህጉራዊ ጥንካሬና ዘላቂ ልማት ዋነኛ ምሰሶ እንድትሆን ያስችላታል።